Pi Network ላይ ስትሰሩ የነበራችሁ ሰዎች እንኳን ደስ አላችሁ። ዛሬ እንግዲህ በጣም ደስ የሚል መረጃ ነው ይዤላችሁ የመጣሁት። Pi Network እንግዲህ መቼ list እንደሚያደርጉም እንዲሁ ደግሞ በየትኛው ኤክስቼንጆች ደግሞ list እንደሚደረግም announce አድርጓል ማለት ነው። So በዛሬ ቪዲዮ እንግዲህ መቼ list እንደሚሆን እንዲሁ ደግሞ በየትኛው ኤክስቼንጆች ደግሞ list እንደሚደረግም በዚህ ቪዲዮ እነግራችኋለሁ። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው አሪፍ አሪፍ የሆኑ ቪዲዮ ስለምሰራላችሁ subscribe፣ like፣ share አድርጉላችኋለሁ። ቀጥታ ወደ ዛሬ ቪዲዮ እንሄዳለን። እዚህ ጋር Pi Network እንግዲህ በትዊተር ገጻቸው announce ያደረጉት ነገር አለ ማለት ነው። እሱም ምንድን ነው ካላችሁ ከ2 ሰዓት በፊት ነው እንግዲህ announce ያደረጉት ማለት ነው። እኔም በ official Telegram channel ላይ announce አድርጌያቸዋለሁ። ይሄን እንዳየው February 20 list እንደሚደረግ announce አድርጓል ማለት ነው። February 20 እንግዲህ 8 UTC ላይ ነው። 8 UTC ማለት ደግሞ ከቀኑ 5 ሰዓት ላይ list ይደረጋል ብለዋል ማለት ነው። So እንግዲህ በየትኛው ኤክስቼንጆች ደግሞ list ይደረጋል ካላችሁ አንደኛ Bitget exchange እንግዲህ ready ሆኗል ማለት ነው። Bitget exchange በትዊተር ገጹም እሱም announce ያደረገ ነገር አለ ማለት ነው። እሱም ምንድነው list እንደሚያደርግ እዚህ ጋር announce አድርጓል ማለት ነው። So Pi per USDT trade ማድረግ እንደሚቻል February 20 8 AM UTC ማለት ከቀኑ 5 ሰዓት ላይ መሸጥ መግዛት እንደሚቻል announce አድርጓል ማለት ነው። እንዲሁ ደግሞ ወደ exchange ኡ deposit ወይ ደግሞ ከሰራ ነው ማለት ወደ Bitget exchange deposit ማድረግም እንደሚቻል እንግዲህ announce አድርጓል ማለት ነው። ሌላ ነገር ደግሞ ሁለተኛ ላይ የተዘጋጀው exchange እስካሁን ባለ መረጃ OKX exchange ነው ማለት ነው። ብዙ ሰዎች እንግዲህ OKX exchange፣ Bybit፣ Binance የሚባሉ በጣም power ያላቸው ኤክስቼንጆች እንደሆነ ታውቁታላችሁ ማለት ነው። So አሁንም በ OKX exchange ም list እንደሚያደርጉ እዚህ ጋር OKX ኦችም announce አድርጓል ማለት ነው። OKX ም በትዊተር ገጹ announce አድርጓል ማለት ነው። So ይሄ airdrop ወይ ደግሞ Pi Network airdrop ለ6 ዓመት ነው እንግዲህ mine ስናደርግ የቆየ ነው። በእነዚህ ሁለቱ ኤክስቼንጆች አሁን ባለው መረጃ list እንደሚያደርጉ February 20 announce አድርገዋል ማለት ነው። እዚህ ጋር ደግሞ generally ስለ Pi Network ምን ያህል user ኦች mainnet እንዳደረጉ ወይ ደግሞ ወደ wallet ኣቸው እንደገባላቸው እንዲሁ ደግሞ ምን ያህል ሰዎች ደግሞ KYC complete እንዳደረጉ፣ መቼ list እንደሚሆን ይኸው እነሱም በ official website ኣቸው ላይ announce አድርጓል ማለት ነው። እዚህ ጋር እኔ እዚህ ላይ ያለው ነገር ሁሉም አላነብላችሁም። አጭር አድርጌ ስነግራችሁ በጣም አሪፍ የሆነ information ነው። እዚህ ጋር ወደ 19 ሚሊዮን የሚሆኑት እንግዲህ KYC complete እንዳደረጉ ነው። KYC ማለት እንግዲህ know your customer የሚባለው ነው ማለት ነው። So KYC ን ወደ 19 ሚሊዮን user ኦች complete እንዳደረጉ ነው። ያለው user ደግሞ ወደ 55 ሚሊዮን user ነው። ከ55 ሚሊዮን user እንግዲህ ወደ 19 ሚሊዮን user ኦች KYC complete አድርጓል ማለት ነው። ሌላ ነገር ደግሞ ምንድን ነው? KYC complete አድርጎ ወደ mainnet ኣችሁ ወይ ደግሞ ከ Pi application ወደ Pi browser ወይ ደግሞ ወደ wallet ኣችሁ የገባላችሁ ደግሞ ወደ 10.14 ሚሊዮን user የሚሆኑ ቀጥታ ወደ wallet ኣችሁ coin ኡ ገብቶላችኋል ማለት ነው። So እስካሁን ባለ መረጃ እንግዲህ ለ10.14 ሚሊዮን user ብቻ ነው coin ኡ የገባለት ማለት ነው፣ ወይ ደግሞ ወደ mainnet የገባለት ማለት ነው። በዚህ አጋጣሚ እንግዲህ ምንድን ነው፣ ብዙ ሰዎች እንግዲህ ከ19 ሚሊዮን ውስጥ አንዱ ልትሆኑ ትችላላችሁ እና KYC complete አድርጋችሁ ወይ ደግሞ እስከ ስምንተኛ step complete አድርጋችሁ እስካሁን ወደ mainnet ወይ ደግሞ ወደ Pi browser ያልገባላችሁ ሰዎች በትዕግስት ጠብቁ እላችኋለሁ። ሰሞኑን የሚገባ ይሆናል ማለት ነው። So ይሄን ይመስላል ማለት ነው። ሌላ ነገር ደግሞ ምንድን ነው? KYC ም ጨርሳችሁ ገብቶ የገባላችሁ ሰዎች ደግሞ እንግዲህ withdraw አደራረጉን እንዲሁ ደግሞ አሻሻጡንም እሱ ጋር ተያይዞ አዳዲስ information ኦችም ስለሚኖሩ እኔም በዛ ዙሪያ ደግሞ ቪዲዮ ስለምሰራላችሁ like፣ share ማድረግ እንዳትረሱ ይላችኋለሁ። Pi Network እንግዲህ በጣም አሪፍ airdrop እንደሆነ ከዚህ በፊትም ነግሬያችኋለሁ ብዙ ጊዜ ማለት ነው። እንዲሁ ደግሞ listing price ኡ ስንት ይሆናል የሚለው እኔም በ official Telegram channel ያው በጥያቄ መልክ ጠይቄያችኋለሁ እና ያው ምን ያህል እንደሚሆን ደግሞ comment ላይ ብትጽፉልኝ በጣም ደስ ይለኛል ማለት ነው። So አዳዲስ ነገሮች እንግዲህ ካለ ተከታትዬ update ያደርጋችኋለሁ። በተለያየ ምክንያት ደግሞ Pi Network ላይ ያልሰራችሁ ሰዎች በጣም አሪፍ አሪፍ የሆኑ airdrop ኦች አሉ ማለት ነው። አሁን እኔም እየሰራሁባቸው አለው። እንደ Pi Network አይነት ወይ ደግሞ የሞባይል application mine የሚደረጉ ምንድናቸው? እንደ አቴና አሉ፣ CPN አሉ፣ እንዲሁ ደግሞ የ IC network ኦች አምስት የሚሆኑም አሉ እና እነሱ ላይ ትኩረት ሰጣችሁ እንዲሰሩ ይላችኋለሁ። ሌላ ነገር ደግሞ website airdrop ኦች አሉ። እነሱ ላይም ትኩረት ሰጣችሁ ስሩ ይላችኋል።